ስሜ አባ ዳዊት ዳንኤል ነው። ያው እንደ ካቶሊካውያን ራሳችንን ስናስተዋውቅ ሀገረ ስብከትና ቁምስና መረሳት የለበትም ይባላል። ስለሆነም እኔ በሆሳዕና ሀገረ ስብከት ከቅዱስ እስጢፋኖስ ቁምስና ነኝ። የተወለድኩበት በሀዲያ ዞን ሲበ በምትባል ቀበሌ ነው። ያደግኩት እና ትምህርትንም የተማርኩት ኢትዮጵያና ከኢትዮጵያ ውጪ ባሉት ሀገራት ነው። ስለዚህም ትልቅ አስተዋጽኦ ያደረገልኝ እጅግ በጣም የሚወደው የኮንሶላታ ማህበር ነው። እንግዲህ በኮንሶላታ ማህበር የክህነት ማዕረግ ከተቀበልኩ 12ኛ ዓመትን እየጨረስኩኝ ነው። መጪው መስከረም 12 2018 ዓመተ ምህረት 13ኛ ዓመትን አከብራለሁ። ለዚህ ቅዱስ ጥሪ በእውነት እግዚአብሔር አምላክን እጅግ በጣም አመሰግነዋለሁ። የክህነት ማዕረግ ከተሰጠኝ በኋላ የመጀመሪያ ተልእኮዬ በምስራቅ አፍሪካ ወደምትገኝ ታንዛኒያ የምትባል ሀገር ነበር። እንግዲህ በታንዛኒያ ለ10 ዓመታት ያህል በኮንሶላታ ማህበር ውስጥ ሆኜ ሳገለግል ከቆየው በኋላ ሮም ያሉ አለቆቼ ወደ ኢትዮጵያ እንድመለስ ጠየቁኝ። ያው ታዞ ለአንድ ሚስዮናዊ፣ ለአንድ ካህን ትልቅ ጸጋና በረከት ስለሆነ እሺ በማለት ወደ ኢትዮጵያ ለመመለስ ወሰንኩኝ እና ወደ ኢትዮጵያ ከተመለስኩ በኋላ ኢትዮጵያ ያሉ አለቆቼ ደግሞ ከተነጋገሩና ካናገሩኝ በኋላ እንግዲህ በአዲስ አበባ ሀገረ ስብከት ወደምትገኘው የኮንሶላታ ማህበር ሚሽን ወይም ቤተ ክርስቲያንና አገልግሎት ያለበት ወደ ሞጆ እንዲመጣ ተጠየቅኩኝ። ያው ሞጆ ቅዱሳን ጴጥሮስና ጳውሎስ ቁምስና እንዲሁም ደግሞ የተለያየ አገልግሎት ዘርፍ ስላለ ክሊኒክም፣ ትምህርት ቤትም፣ መንፈሳዊ ማዕከልም፣ ሴሚናርም እንግዲህ ካሉት ከሌሎች ካህናቶች ጋር በአንድ መንፈስና በአንድ ሐሳብ እየተደጋገፍን እየሰራን እንገኛለን። እንግዲህ ስለ ኮንሶላታ ልዑካን ማህበር ስናወራ ከሁሉም በፊት በአእምሯችን የሚመጡ ሁለት ሰዎች አሉን። እነርሱም እመቤታችን ቅድስት ድንግል ማርያምና ቅዱስ ዮሴፍ አለማኖ ናቸው። እነዚህ ሁለቱ ሰዎች በኮንሶላታ ሚስዮናውያን ሕይወት ውስጥ የማይነጣጠሉ ገጸ በረከቶች ናቸው። አንድ ሳንቲም ሁለት ገጽታዎች እንዳሉት ሁሉ ለእኛም ለኮንሶላታ ሚስዮናውያን እመቤታችን ቅድስት ድንግል ማርያምና ቅዱስ ዮሴፍ አለማኖ ለዘላለም የማይነጣጠሉ ገጽታዎቻችን ናቸው። የማኅበሩ መስራች ቅዱስ ዮሴፍ አለማኖ ራሱ ቢሆንም የማኅበሩ መስራችና ጠባቂ እመቤታችን ቅድስት ድንግል ማርያም ወይም ኮንሶላታ ማርያም ናት በማለት ማኅበሩን ለእመቤታችን ያስረክባል። በነገራችን ቅዱስ ዮሴፍ አለማኖ የተወለደው እንደ አውሮፓውያን አቆጣጠር ጥር 21 ቀን 1851 ዓመተ ምህረት በጣሊያን ሀገር ካስተልኖቮ ዳስቲ በምትባል ቦታ ሲሆን ገና 3 ዓመት ሳለ አባቱ ከዚህ ዓለም በሞት ተለየ። ስለሆነም እናቱ ሐና ማሪያ በቅዱስ ዮሴፍ አለማኖ ሕይወት ውስጥ ከፍ ያለ ተጽዕኖ በማድረግ በጸሎትና በትሕትና እንዲያድግ አደረገችው። የእናትየው ወንድም ቅዱስ ካፋሶ የጸሎትና ልዩ ፈሪሃ እግዚአብሔር ሕይወት ስለነበረው ቅዱስ ዮሴፍ አለማኖም ይህንን የአጎቱን ፈለግ በመከተል ራሱን ሙሉ በሙሉ ለእግዚአብሔር የሚያስገዛበትን መንገዶች ሲያልም አደገ። ፍጹም የሆነ የአጎቱ ቅጂ በመሆንና አርአያውንም በመከተል ኖረ። በብዙ ውጣ ውረድና ተግዳሮቶች መካከል ሆኖ በጋለ መንፈስ የጥሪ ሕይወቱን ተከታትሎ እንደ አውሮፓውያን አቆጣጠር መስከረም 20 1873 ዓመተ ምህረት ቅዱስ ዮሴፍ አለማኖ ለክህነት ማዕረግ በቃ። ካህን ከሆነ በኋላ የነበረው ምኞት እና ጉጉት ረዳት ቆሞስ ወይም ቆሞስ ሆኖ ሐዋርያዊ ሥራዎችን በቁምስና ደረጃ መስራት ነበር። ቅዱስ ዮሴፍ አለማኖ የሴሚናሪ ቤት ረዳት ከዚያም ዋና አለቃ ሆኖ የመስራት ሕልምና ምኞት ፈጽሞ አልነበረውም። በወቅቱ የቱሪን ሰበካ ሊቀ ጳጳስ የነበሩ አቡነ ሎሬንዞ ጋስታልዲ ለቅዱስ ዮሴፍ አለማኖ እንዲህ ይላሉ። አንተን እጅግ በጣም የሚያስጨንቀው ነገር በቁምስና አለመስራት ነው አይደል? ይኸው በሀገረ ስብከታችን ከሁሉም ቁምስናዎች ግዙፍና ትልቅ ቁምስና እሰጥሃለሁ በማለት ወደ ሴሚናሪ ቤት ቅዱስ ዮሴፍ አለማኖን ላኩ። እንደ አውሮፓውያን አቆጣጠር ከ1876 እስከ 1880 ዓመተ ምህረት የሴሚናሪስቶች መንፈሳዊ አባት ወይም spiritual director በመሆን የተለያየ መንፈሳዊ ዕቅድ በማውጣት ለብዙዎች ትልቅ ጸጋና በረከት ሆኖም አገልግለዋል። እንደ አውሮፓውያን አቆጣጠር ጥቅምት 1880 ዓመተ ምህረት የኮንሶላታ ቤተ መቅደስ ወይም የኮንሶላታ shrine መሪ ካህን ሆኖ ሲሾም ቅዱስ ዮሴፍ አለማኖ ገና 29 ዓመቱ ነበር። ቅዱስ ዮሴፍ አለማኖ ከዕድሜው አንጻር የቤተ መቅደሱ መሪ ካህን ሆኖ ማገልገል ፍላጎት ፈጽሞ አልነበረውም። ይህንን ሥራ ለመስራት በቂ የሆነ ልምድ እንደሌለ እና ስህተቶችን መስራት እንደሚችል በማወቅ ወደ ሊቀ ጳጳሱ አቅንተው ለሥራ ዝግጁ አለመሆኑን በትሕትና ይነግራቸዋል። ሊቀ ጳጳሱም ቅዱስ ዮሴፍ አለማኖን አይዞን፣ አትፍራ፣ ስህተቶችን ከሠራህ ገና ወጣት ስለሆነ መልሴ ራሴ ለማረም በቂ ጊዜ ይኖርሃል በማለት አበረታቱት። ቅዱስ ዮሴፍ አለማኖ የኮንሶላታ shrine ዋና ዳይሬክተር ሆኖ ሳለ ነው ይህንን የኮንሶላታ ልዑካን ማኅበር የመመስረት ሐሳብ የተወለደው። ቅዱስ ዮሴፍ አለማኖ ለ46 ዓመታት በቱሪን ከተማ በሚገኘው የኮንሶላታ shrine ወይም ዳይሬክተር ሆኖ ከሰራ በኋላ ጥር 29 1901 ዓመተ ምህረት የኮንሶላታ ሚስዮናውያን ማኅበር መሰረተ። የቅዱስ ዮሴፍ አለማኖ የማይበገር መንፈስ ለኮንሶላታ ማህበር ምስረታ ዋነኛ ተነሳሽነት ነበር። ማህበሩ ሲመሰረት በቅዱስ ዮሴፍ አላማኖ ልብ የነበረው አፍሪካ፣ በተለይም እኛ እጅግ በጣም የምንወዳት ኢትዮጵያ ነበረች። እንደ አውሮፓውያን አቆጣጠር በ1901 ዓመተ ምህረት የመጀመሪያ ሚስዮናውያን ወደ ኢትዮጵያ እንዲላኩ ጠየቀ። ነገር ግን ወቅቱ የመጀመሪያ የዓለም ጦርነት ጊዜ ስለነበር ሚስዮናውያኑ ወደ ኢትዮጵያ መግባት ስላልተቻለ በኬንያ ምድር ቀሩ። በኬንያ ምድር ሲሆኑ ሐዋርያዊ ስራቸውን በኪኩዩ ማህበረሰብ ውስጥ በመሆን የኬንያን ማዕከላዊ ቀጠና ሙሉ በሙሉ በመዞር መስራት ቻሉ።